ይህ የክብር ንጉሥ፣ ይህ የእግዚአብሔር ልጅ ኢየሱስ ኃጢአት ያላደረገው በአፉም ደግሞ ተንኮል ያልተገኘበት ለምን ሞተ? በደንብ መጠየቅ በደንብም መመለስ ያለበት ጥያቄ ነው። እርሱ የሞተው ለኃጢአታችን ይቅርታ ነውና።
ጽድቃችን ራሱ እንደ መርገም ጨርቅ ነው። ስለዚህ ማንም ፍጹም የለም፣ ማንም ኃጢአት ያልሰራ የለም። ከኛ የሚጠበቅብን ነገር ምንድነው? የተደረገልንን ነገር መረዳት።
ኢየሱስ ክርስቶስ ለምንድን ነው በመስቀል ላይ የተሰቃየው? ለምንድን ነው የሞተው ብለን ስንጠይቅ ምንም እንኳን መጽሐፍ ቅዱስ ብዙ መልሶችን ቢሰጠንም ከመልሶቹ አንዱ ግን የራሱን ደስታ ለማትረፍ ነው።
ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ። በእግዚአብሔር የተለቀቀው የክርስቶስ ፕሮጀክት ይህንን የኃጢአት ዘር ማጥፋት ነው።
የኢየሱስ ክርስቶስ በመስቀል ላይ መሞት፣ መቀበር እና መነሳቱ በሰይጣን አገዛዝና ቁጥጥር ስር ያሉትን የሰዎችን ልጆች ከሚመጣው ቁጣ፣ ከእግዚአብሔር ፍርድ ለማዳን ነው።
ኢየሱስ ክርስቶስ የተሰቃየበትና የሞተበት አንዱ ዋናው ምክንያት ለጽድቃችን መሰረት ለመሆን ነው። በክርስቶስ ያመኑ ሁሉ ዛሬ ዛሬ ስለ ጽድቃቸው እርግጠኛ ሊሆኑ ይችላሉ።
ጌታ ኢየሱስ ክርስቶስ በመስቀል ላይ የሞተው ትልቁና ዋናው ምክንያት ሰዎች የእግዚአብሔርን ኃይል ማየት እንዲችሉ ነው።
ዛሬ ከእናንተ ከወገኖቼ ጋራ የምንነጋገርበት መሰረታዊ ርዕስ የጌታችን የኢየሱስ ክርስቶስ አንዱ የሞቱና የትንሣኤውን ምስጢር ነው። ይህ የሞቱና የትንሣኤው ምስጢር በተለይ ለኛ ለአማኞች ምን ምን ጥቅምን ትቶልናል? በዚህ ውስጥ መጽሐፍ ቅዱሳችን የሚነግረን ነገር አለ። ብዙ ክፍሎች ቢኖሩትም አንድ ሶስት ክፍሎችን ከመጽሐፍ ቅዱስ ሐሳብ የወሰድኩትን መናገር ፈልጋለሁኝ። በሮሜ ምዕራፍ 6 ከ4 እስከ 5 እንደዚህ ይላል። ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ከተቀበርን፣ ሞቱን በሚመስል ሞት ከእርሱ ጋር ከተባበርን፣ ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን ይላል። ሌላው በሮሜ ምዕራፍ 8 ቁጥር 11 ላይ ይህን ቃል እናገኛለን። ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር ክርስቶስ የኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጠዋል ይላል። ሌላው እንደዚሁም በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 11 ላይ ከእርሱ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንኖራለን ይላል። እነኚህ ሶስቱ የመጽሐፍ ቅዱስ መሰረታዊ ጥቅሶች የሚነግሩን ለኛ ለአማኞች በክርስቶስ ኢየሱስ ለዳንን ክርስቶስ ኢየሱስ ብቻውን የተነሳ ሳይሆን እርሱ የሙታን በኩራት ሆኖ ሲነሳ ለእኛም ለአማኞች ደግሞ ትልቅ ማረጋገጫ በክርስቶስ ኢየሱስ የምንሞት የትንሣኤው ተካፋይ እንደምንሆን ይነግረናል ማለት ነው። ሶስቱ መሰረታዊ የትንሣኤው ትሩፋቶች ለኛ ለአማኞች ምንድን ናቸው ብለን ብንል ከብዙዎቹ በጥቂት እነኚህን ማለት እወዳለሁ። አንደኛው በትንሣኤው ትንሣኤያችንን አረጋግጦልናል። ይህንንም ክፍል የምናገኘው ሙሉውን በአንደኛ ቆሮንቶስ ምዕራፍ 15 ላይ ሲሆን በተለይ በቁጥር 17 ላይ አንደኛ ቆሮንቶስ 15 ቁጥር 17 ላይ ጳውሎስ በእርግጠኝነት ሲነግር ምን ይላል? ክርስቶስ ካልተነሳ እምነታችን ከንቱ ሆነ ማለት ነው ይላል። ማለትም በእርግጥ ክርስቶስ ተነስቷል፣ እኛም ደግሞ የእርሱ የትንሣኤው ተካፋዮች ነን ማለቱ ነው። ሁለተኛው ትሩፋታችን ወይም ደግሞ የትንሣኤው ተካፋይ እንደምንሆን ጥቅምን የሚያሳየን ኃጢአታችንን በመስቀሉ በሞቱ ከተሸከመልን ፍርድ የሌለብን እንሆናለን ማለት ነው። ፍርድ የሌለብን ደግሞ ከሆንን የዘላለም ሞት በእኛ ላይ ስልጣን የለውም፣ የዘላለም ሞት አይገዛንም ማለት ነው። የዘላለም ሞት ካልገዛን ደግሞ የዘላለም ሞት እኛን ሊያስቀረን ገሎ አይችልም ማለት ነው። ስለዚህ የክርስቶስ ኢየሱስ ጽድቅ የእኛም ጽድቅ ሆኖ ከሙታን ትንሣኤ ይሰጠናል ማለት ነው። ሌላው ሶስተኛው ማረጋገጫችን ሙሉ ደህንነታችንና የትንሣኤው ተካፋይ መሆናችንን ይነግረናል። በሮሜ ምዕራፍ 8 ቁጥር 1 ላይ እንደዚህ ይላል፣ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም ይላል። ስለዚህ ከኃጢአታችን ነፃ እርሱን በማመን ሆነናል። እንደዚሁም ደግሞ ኩነኔ ከሌለብን በሞት ደግሞ አንገዛም ወይም የሞት ኃይል አያሸንፈንም ማለት ነው። ይህንን ስንናገር ሌሎችም ክፍሎች ተጨማሪ የሚሰጡን መረጃዎች አሉ። ለምሳሌ ለኛ ለአማኞች በክርስቶስ ኢየሱስ ለምናምን፣ ላመንን፣ ወደፊትም ለምንቀበል ሁሉ እንደዚህ ይለናል። በራእይ ምዕራፍ 15 ቁጥር 13 ላይ ከእንግዲህ ወዲህ በጌታ የሚሞቱ ሙታን ብፁዓን ናቸው ይላል። በጌታ የሚሞቱ ሙታን ብፁዓን ናቸው ማለቱ ምን ማለት ነው? የታደሉ ናቸው። በምን የሞቱ? በክርስቶስ ኢየሱስ ሆነው የሞቱ የትንሣኤው ተካፋይ ናቸው። ሞት ለዘላለም አይገዛቸውም ማለት ነው። ሌላው በራእይ ምዕራፍ 20 ቁጥር 6 ላይ እንደዚሁ ምን ይለኛል? በፊተኛው ትንሣኤ እድል ያለው ብፁዕና ቅዱስ ነው ይላል። ይህም ክፍል የሚያሳየን ምንድን ነው? ሁለት ሞት እንዳለ እናያለን። አንደኛው ሞት የስጋ ሞት ነው። ማናችንም የምንሞተው ክርስቶስ ኢየሱስ እንኳን የስጋን ሞት ተካፍሎታል። ሁለተኛውና ኃይለኛው ሞት ግን ወይም የከፋው ሞት ኃጢአት ይዞ የሚያስቀረው ነፍሳችንን ለዘላለም የሚገለው የኃጢአት ሞት የዘላለም ሞት ይባላል። ይህንን ሲነግረን ነው የራእይ መጽሐፍ 20 ቁጥር 6 በፊተኛው ትንሣኤ እድል ያለው ብፁዕ ነው የሚል። ምን ማለት ነው? በፊተኛው ትንሣኤ እድል ያለው ብሎ የሚለን ስንል ሁለት ትንሣኤ አለ፣ ሁለት መወለድ አለ፣ ሁለት ትንሣኤ አለ። ሁለት መወለድ በስጋ የመጀመሪያ መወለዳችን ነው። በክርስቶስ ኢየሱስ በማመን ሁለተኛው የእግዚአብሔር ልጆች ሆነን መወለዳችን ነው። እንደዚሁም ትንሣኤ ብለን ስንል ሙታኖች ለፍርድ የሚነሱበት አለ። ሙታኖች ለፍርድ ከሚነሱበት በፊት ደግሞ እንደዚሁ ለዘላለም ሕይወት በክርስቶስ ኢየሱስ መገለጥ ጊዜ ለበጉ ሰርግ የሚነሱበት አለ። እኛ የምንነሳው በሁለተኛው ትንሣኤ ለፍርድ ሳይሆን የምንነሳው በመጀመሪያው ትንሣኤ ክርስቶስ ኢየሱስ ሲገለጥ በአየር ላይ ለመቀበል የትንሣኤው ተካፋይ ሆነን እንነሳለን ማለት ነው። ይህንን ስናይ በዚህ አጋጣሚ ይህንን መልእክት ለምትካፈሉ የእግዚአብሔር ሕዝቦች ሁሉ ማናችሁም የሰው ዘር በሙሉ በክርስቶስ ኢየሱስ የሚገኘውን የዘላለም ሕይወት ወራሽ እንድትሆኑ ዛሬ ልጋብዛችሁ እወዳለሁ። ስለዚህ ክርስቶስ ኢየሱስን በማመን የዘላለም ሕይወት እንዳለ ላረጋግጥላችሁ እወዳለሁ። እንሞታለን፣ አዎ። ነገር ግን ሞተን አንቀርም፣ ለፍርድ በእግዚአብሔር ፊት አንቀርብም። የዘላለምን ሕይወት በትንሣኤው ኃይል በክርስቶስ ኢየሱስ እንጎናጸፋለን ማለት ነው። ቅዱሳኖች እንዳልኳችሁ ይህንን አንድ የመጽሐፍ ቅዱስ ክፍል ልተውላችሁ ደግሞ በመጨረሻ እወዳለሁ። ይህም ክፍል የሚገኘው በዮሐንስ ወንጌል ምዕራፍ 1 ቁጥር 12 እና 13 ላይ እንዲህ ይላል። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው ይልና እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም ይላል። ምን ማለት ነው? ከስጋ አልተወለዱም፣ ከደም ፈቃድ አልተወለዱም ብሎ ሲናገር ከስጋ የሚወለድ ስጋውያን ስለሆነ ስጋ ደግሞ መኖር የሚችለው ከምድር በሚያገኘው ምግብ ብቻ ነው። ስለዚህ የምግብ ኑሮውና ዘመኑ ሲያልቅ ይሞታል፣ ይቀራል ማለት ነው። ከእግዚአብሔር የተወለዱ ግን መንፈሳዊ ነገር ከሰማይ ከእግዚአብሔር ይቀበላሉና እንደ እግዚአብሔር የዘላለም ሕይወት ተካፋዮች ይሆናሉ። እግዚአብሔር የዘላለም ሕይወቱን ያካፍላቸዋል ማለት ነው። አንድ እውነት አሁንም እንድንረዳ እፈልጋለሁ። ክርስቶስ ኢየሱስ ለምን የዘላለም መኖሪያ ያለው በጥቂት ዘመን በምድር ሊኖር ፈለገ? የዘላለም ሕይወት እያለው ለምን በሚቆጠር የሰው ዓመት ውስጥ ሊኖር ፈለገ? የማይሞት ሕይወት ይዞ ለምን የሚሞተውን የሰው ልጆች ስጋ ለበሰ? ይህንን ሁሉ ስናይ ለምንድን ነው? የሰውን መከራ ሊካፈል፣ የሰውን ሞት ሊካፈል፣ የሰውን የኃጢአት ዕዳ ሊካፈል ነው። ሊካፈል ማለት ግማሹን ለሰው ሊተው ማለት ሳይሆን ጠቅላላ የሰውን የኃጢአት ዕዳ ተሸክሞ በመስቀል ላይ የሰውን ዕዳ በመስቀል ላይ ከፍሎ እግዚአብሔር ከሰው የሚጠብቀውን የሞት ፍርድ ክርስቶስ ኢየሱስ ተቀብሎ ሰውን ነፃ ሊያወጣ ነው። ስለዚህ ዛሬም በጣም አርጌ ላበረታታችሁ፣ ልጋብዛችሁ እፈልጋለሁኝ። በክርስቶስ ኢየሱስ ያለውን የዘላለምን ሕይወት እንድትካፈሉ የምንጀምረው ክርስቶስ ኢየሱስን የግል አዳኛችንና መድኃኒታችን አድርገን በመቀበል ነው። ይህ ደግሞ ሞኝነት አይደለም፣ ይልቅስ እጅግ ማስተዋል ነው። ሌላው ልነግራችሁ የምፈልገው ውድ ወገኖች፣ ዘመኑ አጭር ነው ብቻ ሳይሆን የምለው አልቋል። በዘመኑ ጫፍ ላይ አይደለንም ያለ ነው፣ ዘመኑ ውስጥ ነን ያለ ነው። የትንቢት ቃሎች ሁሉ ተፈጽመዋል። በእጃችን ላይ የያዝነው 66 መጽሐፍቶች በመጽሐፍ ቅዱሳችን ውስጥ ያሉት 66ቱን እየኖርን አይደለንም ያለ ነው። 65ቱ አልቆ በ66ኛው የራእይ መጽሐፍ ውስጥ ነን ያለ ነው። የራእይ መጽሐፍም እንደዚሁ ተጋምሷል። በ13ኛው ምዕራፍ ላይ የራእይ መጽሐፍ እንደዚህ ይላል። ስለ 666 ስለ አውሬው ይናገራል። ይህንን ምናልባት ከዛሬ 50 ዓመት በፊት 100 ዓመት በፊት ቅዱሳን ሰምተዋል። እኛ ግን ዛሬ እየሰማን ብቻ ሳይሆን እየኖርንበት እያየነው ነን ያለ ነው። ሁኔታዎች እየተፈጸሙ ነው ያለው። ስለዚህ የዘመኑ መጨረሻ ውስጥ እንደገባን ዓለም ልትጠቀለል የመጨረሻው ጊዜ ውስጥ ስላለች ሁላችን ልንነቃና ነፍሳችንን ልናስመልጥ ይገባናል። እግዚአብሔር እርዳን፣ ይባርከን። አሜን።
የክርስቶስ ስቃይ የእግዚአብሔርን ቁጣ በረደ። የክርስቶስ ስቃይ የምሕረትን ብዛት አወረደ። የክርስቶስ